ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ተው ልመድ ገላዬ፣ ተው ልመድ ገላዬ ገላዬ፣ ተው ልመድ ገላዬ፣ ተው ልመን ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ተው ልመን ገላዬ። መውደድን ለራቀ ገፍቶ ለሄደ ሰው ገላዬ ደሞም ከዳይም በቃ ታስታውሰ የፍቅር ስሜቱ ካልሆነ አቻላቻ ገላዬ ለእሷም የእጇን እሳት አታስብ ለብቻ። ከእንግዲህ የሩቅ ሰው ተጓዥ አልናፍቅም፣ ቤቴን መፈለግ ሳይሻል አይቀርም። የራቀን ሸኝቶ መናፈቅ መጨነቅ ሰው ልመድ ገላዬ በል ለራስህ። ሰው ልመድ ገላዬ ገላዬ፣ ሰው ልመድ ገላዬ፣ ሰው ልመድ ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ሰው ልመድ ገላዬ፣ ሰው ልመድ ገላዬ ገላዬ፣ ሰው ልመድ ገላዬ፣ ሰው ልመን ገላዬ፣ ትቶ የሄደን ሰው ገላዬ አትበል ከለላዬ፣ ሰው ልመን ገላዬ። ተማጽኜ ካልቻልኩ በምስኪኑ አንጀቴ ገላዬ ትዝታ ሲያደግመው አልቆ ሰውነቴ አይታኝ እንደ ዘበት ከጨከነ ሆዷ ገላዬ ለእሷም የእጇን እሳት አታስብ ለብቻ። ሆዴም ተስፋ ቁረጥ አይኔም መዋተቱ ከርሞ ያለፈ ፍቅር ካልበረደ አይሰግን። አንቁም ከሸንጎ ፍርዳ እንደራደር ለእሷ ነበር ገላ ለምዷል ብቻ ማደር። ሆዴም ተስፋ ቁረጥ አይኔ መዋተቱ ከርሞ ያለፈ ፍቅር ካልበረደ አይሰግን። አንቁም ከሸንጎ ፍርዳ እንደራደር ለእሷ ነበር ገላ ለምዷል ብቻ ማደር። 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 እናመሰግናለን።
እናመሰግናለን። ማቲያስ አንበርብር ነበር የመወዳደሪያ ስራውን ያቀረበው። በዛሬው መድረክ የመጀመሪያው ነው። የመወዳደሪያ ኮዱ ደግሞ E2 ነው። ከሀበሻ ባንድ ጋር ነበር ያቀረበው። ቤተሰቦች ነጥባ ድምጻችሁን እየሰጣችሁ ዳኞቻችንም ከ5000 ነጥባቸውን ይሰጣሉ። ሳምራዊት ካንቺ ልጀምር።
እሺ ማቲያስ፣ ቆንጆ ምርጫ ነው እንደ ሁል ጊዜውም። Time ጋር የነበረህ ነገር ዛሬ ቆንጆ ነው፣ ጥሩ ነው። ግን ውበት በደንብ በቃ ውበት ይፈልጋል ይህ ሙዚቃ እና የተሻለ ብትችል ከሙዚቃውን ባሻገር ቆንጆ ውበት መስጠት ትችል ነበረ። ግን ያለውንም ትንሽ አንዳንድ phrasing ኦቹ ላይ ምናምን curve ኦቹ መጨረስ ያለብህን እንደሱ አይነት እና የበለጠ more መስማት ትንሽዬ understanding ይፈልጋል። እንደሱ እንትን ብታረግ የበለጠ ትጫወታለህ ብዬ ተስፋ አደርጋለሁ። ምክንያቱም ምንም የድምፅ range ችግር የለብህም። ሁሉንም ያሉት range ኦች መወጣት ስለምትችል፣ ስለዚህ አሁን ደግሞ ውበትና articulation ላይ በደንብ ከቃላቶቹ ጋር ቆንጆ ማድረግ ትችላለህ ብዬ ነው። ስለዚህ 4800 እሰጣለሁ።
እሺ ሰርጸ።
እሺ ማቲያስ፣ በጣም የተሻለ ነው የዛሬው፣ ቆንጆ ምርጫ ነው። አንድ ሁለተኛው timing ላይ የነበረው ችግር ሳምራዊት እንዳለችው ዛሬ በጣም የተሻለ ነው። በእርግጥ እሱንም ሙሉ እርግጠኝነት ትንሽ ይቀረዋል። የስነ ልቦና ሁሌ እሳሳታለሁ ብለህ ስለምታስብ የእሱ መጨነቅ ነገር በደንብ ይታወቃል፣ ያስታውቃል፣ ይታይብሃል። ግን እንዲህ ስራውን affect በሚያደርግ መልኩ ግን ምንም የመጣ ነገር የለም። ይሄ ጥሩ ነው ማለት ነው። አንድ ነገር ነው እየተቸገርክ ያለው አውቃለሁ። በቤተ ክርስቲያን ዜማ ማድረግ አንዳንድ ጊዜ ትንሽ አንጎራጓሪ ብቻ አድርጎ የሚያስቀረው ነገር አለው። ይሄ የሰንበት ትምህርት ቤት ዜማዎች እንደዚያ ያደርጋሉ። ጥሩ ድምፅ፣ ጥሩ ለዛ፣ ቆንጆ articulation እየቻሉ ልጆች ጮኬ ማለት ከፍ ብሎ የማዜም ፍላጎትን ግድብ ያደርጋል። በዛ በአውደ ምሕረቷ ላይ እሷ ብቻ በቂ ስለሆነች አንዳንድ ጊዜ በሱ ውስን ማለት እንደዚህ musical instrument መጥቶ ከሱ ጋር የሚሞላ ነገር mic የሚሞላ ነገር አድርግ ሲባል የዛኔ ችግር ይመጣል። እሷ ነገር ዛሬ በደንብ ጉልህ ሆና ነው የወጣችው። ይሄ ዘፈን ደግሞ በጣም ከፍተኛ diapason ይባላል በሙዚቃው ቋንቋ። ያ ባለው ሰው የተባለ ዜማ ስለሆነ ከ scale ኡ ሲወርድ ከአቅም አነስ ሲል በደንብ ያስታውቃል። Expression ብቻ ነው ሊያሳምረው የሚችለው ይሄንን። እሱ ነገር አንሶ አይቼዋለሁ አንተ ላይ በጣም። እሱ እንግዲህ ሬንጅን ማስፋት፣ ጮክ ማለት፣ በደንብ ደግሞ ለማዜም መወሰን ውሳኔም ጭምር የሚፈልግ ነው። እሱ ሁለተኛው ነው። ሶስተኛ ቃላት በደንብ አላዳመጥካቸውም። የግጥም ስህተቶች በጣም ብዙ። ለእሷም የእጇን ይስጣት ነው ወይስ ለእሷም የእጇን ይንሳት ነው? ምንድን ነበር ስትል የነበረው?
ለእሷም የእጇን ይስጣት።
ይንሳት ስትል የነበረው አይደል? ግን ይስጣት ነው። እሺ እንደሱ አይነት ብዙ ላመ በጣም በጣም ሁለቱ በጣም ይስጣትና ይንሳት ይለያያል። በጣም ይንሳት ከሆነ ምርቃት ሊሆን ተቃራኒ ሊረግም ነው ግን የፈለገው ሰውየው።
ምርቃት።
ስለዚህ ይለያያልና በደንብ ቃላቱን መስማት፣ ቃል በጣም ሆሄ ቃል በጣም important ነገር ነው። ብዙ ቦታ ልነግርህ እችላለሁ። መልሰህ ስማ። እነዚህ ሁሉ ችግሮች አሉ። 4300።
እሺ ማቲ፣ ከብዙ ሰርጸም ወይ ጉድ ጠፋሽብኝ እኮ ስምሽ።
ያሳዝናል።
በጣም ነው የሚያሳዝነው። ሳምሪ ካሉት ጋር እስማማለሁ በጣም። አንድ ያየሁት ለመጨመር ያህል ሁሉ ነገር የተባለው እንዳለ ሆኖ የ energy እጥረቱ የምኑ እንዳለ ሆኖ የአፍ አከፋፈት ነገር አንተ አሁን የጋሽ መሐሙድ ያለው ሰርጸ በተለይ ጉልበቱ የሚመጣበት እንዳለ ሆኖ ትልቁ ኃይሉ ይመስለኝ እነኚህ ድምፆቹን የሚያወጣባቸው የአፉ አከፋፈቶች ናቸው የሚለው አዮ ይሄ በጣም ራሱን የቻለ ትምህርት ነው እንደምታውቀው። በተለይ የኦፔራ ትምህርቶች ላይ የ vocal ም ትምህርቶች ላይ ድምፅ ከሚፈጠርባቸው አንዱ ይሄ አፍን የምናጠበውና የምናሰፋው ነው። ዝም ብለህ እስቲ በኋላ ሲጫን ታየዋለህ። የዛሬውን አንተ እንደ ፉጨት ነው አፍህን ማሞጥሞጥ የማለት አለው ያ የሚለውና በጣም ለውጥ ያመጣል። በጣም ለውጥ ያመጣል እና አጨዋወትህ ላይ affect ያደርጋል ማለት ነው። ከጉልበቱም በተጨማሪ እንደሱ አይነት ነገሮች አይቻለሁ። ጨርሶ የማዜም እስከ መጨረሻው ሄዶ የማዜሙ እንደተባለው ለ timing ለምን ለባለፈው ለተሰጡ ነገሮች በጣም concerned ስትሆን ያቺን ደግሞ የተውካት መስሎ እኔም ተሰምቶኛል። እሱን አሻሽለው ለወደፊት 4400።
እናመሰግናለን ማቲያስ አንበርብር። በሁለተኛው ስራው ደግሞ በኋላ ላይ ከሀበሻ ባንድ ጋር እንገናኛለን።